ይስጥልን። እንኳን ደህና መጣችሁ። በጠቅላይ ሚኒስትር ጽህፈት ቤት ስም እንኳን ደህና መጣችሁ እንላለን። በቅድሚያ እንግዲህ ወደ አረንጓዴ አሻራ ወደ ተሰኘው ፕሮግራማችን የዚህን ዓመት የፕሮግራሙን ማስጀመር በተመለከተ በዚህ በጠቅላይ ሚኒስትር ጽህፈት ቤት በተዘጋጀው የኮክቴል ጊዜያችን ላይ ስለተገኛችሁ በጣም እናመሰግናለን። የአረንጓዴ አሻራ ጉዳይ የሁሉም ትውልድ ጉዳይ ነው። በተለይ ደግሞ እዚህ የታደማችሁ የ art ሰዎችና አረንጓዴ አሻራ የእግር ኳስ ተጫዋቾች ወይንም ሌሎች አትሌቶችና ስፖርተኞች ያለውን ቁርኝት እንዲህ በቀላሉ መግለጽ የሚቻል ይመስለኛል። በተለይ ብዙ የ art ሰዎች አረንጓዴ ስፍራ ላይ በጣም ተመስጣችሁ ብዙ የ art ክንውኖችን ፈጽማችሁ የ art ልጆቻችሁን አበርክታችሁ ከህዝቡ ጋር በብዙ መንገድ የተቆራኛችሁ ስለሆናችሁ እዚህ ጉዳይ ላይ መቼም ከእናንተ በላይ የሚመለከተው አካልም ሰውም የለምና ጉልህ ተሳትፎ ከእናንተ እንጠብቃለን።
አርቲስቶች፣ ሯጮችና የስፖርት ሰዎች ምድራችን በሙቀት መጨመር በጣም እየተቸገረች ያለችበት ሁኔታ ነው ያለው። የሙቀት አማቂ ጋዞች ልቀት፣ ነዳጅ፣ የተፈጥሮ ጋዝ እንዲሁም በእንስሳት ርቢ ምክንያትና በደን ምንጣሮ ብዙ ችግሮች እየተፈጠሩ ነው ያሉት። ሌሎች ዓለም አቀፍ ስምምነቶችም ደግሞ አሉ። አሁን እናንተ ከአገር ሀገር ስትንቀሳቀሱ እንደምታዩት ብዙ ችግሮች ከአገር አገር እየተከሰቱ እንደሆነ እያያችሁ ነው። ብዙ ሀገሮች ስምምነት ውስጥ ቢገቡም ያንን ስምምነት እየፈጸሙ አይደለም።
ምናልባትም የዛሬ 6 ወር ገደማ ይሄ ቤት እንደዚህ ያልነበረ የእንጦጦ ፓርክን ስንመርቅ፣ ስለዚህ ከተሰራ እንግዲህ ብዙ ነገር መለወጥ እንደሚቻል ነው ይሄ የሚያሳየውና ሁላችንም መቼም በቤታችን ውስጥ እንደዚህ አይነት አረንጓዴ ነገር ብኖር ብለን ሳንመኝ እንግዲህ ያልተመኘ ያለ አይመስለኝምና በአጭሩ የኢትዮጵያ አትሌቶች ለአንደኛ ዙርም ለሁለተኛ ዙርም አብረን ነው የነበር ነውና አሁንም ለሶስተኛ ዙር አብረን ለመቆም፣ አብረን ችግኝ ለመትከል፣ ኢትዮጵያን ወደ አረንጓዴ ሙሉ በሙሉ ወደ አረንጓዴ ለመለወጥ ጥያቄ የለውም፣ ቁርጠኝነቱ አለ። ስለሆነም እኛም እንደ ትላንትና ሁሉ ዘንድሮም ለሶስተኛ ዙር የሚደረገውን የአረንጓዴ አሻራ ማልበስ ሁላችንም የበኩላችንን እንወጣለን። እንደምታወቀው ከዚህ በፊት የኢትዮጵያ አትሌቲክስ ፌዴሬሽን የተከላቸውን ችግኝ ሁሉ ይንከባከባል፣ እየተንከባከብም ነው። ስለዚህ አሁንም እንደተባለው በምትሰጠን ቦታ ችግኝም ለመትከል ለመከባከብም ሙሉ ኃላፊነት አለብን፣ እናረጋለን። ስለዚህ ኢትዮጵያችንን ደግሞ አረንጓዴ ሆና አምራ ማየት የሁላችንም ፍላጎት ነው።
ለእኔ እንግዲህ አረንጓዴ አሻራ፣ አረንጓዴነት ወይ ደግሞ ለምለምነትን የማየው ከሚቀጥለው ትውልድ ጋር ነው። ነገ ቅዱስ ትውልድ እንድንሰራ እኛ መንገድ ጠራጊዎች መሆን መቻል አለብን።
በዚህ የአረንጓዴ አሻራ ዘመቻ ላይም ሁላችንም የበኩላችንን አስተዋጽኦ እናደርጋለን ብዬ አስባለሁ። ይሄ ነገር ለእኛ ትልቅ እድል ነው። እኛ ባለንበት ዘመን የተከልናቸው ችግኞች ነገ ብዙ አፍርተው ለትውልድ ስለሚተላለፉ ኩራት እየተሰማን ነው ያንን የምናደርገው ብዬ አስባለሁ። ቅድም እንደተባለውም የሆነ ቦታ ተሰጥቶን እዛ ቦታ ላይ በእኛ ስም እነዛን ችግኞች እናስቀምጣለን ብዬ አስባለሁ። በድጋሚ እዚህ ስለተገኘን በጣም ደስ ብሎናል። በሉሲዎቹም በ coaching staff ኡም ስም አመሰግናለሁ።